ሰላም ሰላም፣ ጤና ይስጥልኝ ተመልካቾቼ፣ እንዴት ናችሁ? እንዴት ከረማችሁ? ዛሬ በጾም ወቅት ተመራጭ የሆነውን የአኩሪ አተር ፍትፍት ይዤላችሁ መጥቻለሁኝ። ፍትፍቱን ለመስራት የተጠቀምኩት አተር፣ እንጀራ፣ ቲማቲም፣ ሽንኩርት፣ ቃሪያ፣ ነጭ ሽንኩርት እና ዝንጅብል የተፈጨ ቃሪያ፣ ጨው፣ ዘይት፣ እርድ፣ ከሙን እና black pepper ተጠቅሜያለሁኝ። Black pepper እና ከሙን አለመጨመርም ትችላላችሁ እና ቲማቲም ተጠቅሜያለሁኝ። በመጀመሪያ ሽንኩርት እና ቲማቲሙን እንደዚህ አድርጌ ከትፌዋለሁኝ። ከዛ በ Instant Pot ነው የማዘጋጀው። የከተፍኩትን ሽንኩርት ወደ Instant Pot ኡ በራሱ ውሃ አበስለዋለሁኝ። ሽንኩርት የራሱ ውሃ ስላለው በደንብ አድርጌ አበስለዋለሁኝ። የተጠቀምኩት በጣም ቀይ ያልሆነውን ነጣ ያለውን ሽንኩርት ነው ማለት ነው። ከዛ የፈጨሁትን ዝንጅብልና ነጭ ሽንኩርት አንድ ማንኪያ እጨምራለሁኝ። ከእሱ ጋር አንድ ላይ በደንብ ስንጠብሰው ጥሩ ጣዕም ይኖረዋል። እንደምትወዱት ተስፋ አደርጋለሁ። የጾም ወቅት በመሆኑ እንድትመገቡት ጋብዛችኋለሁኝ። ከዛ ዘይት ጨምሬያለሁኝ። ዘይት የምግብ ዘይት ነው የተጠቀምኩት። ብትፈልጉ የወይራ ዘይትን መጠቀም ትችላላችሁኝ። ከዛ በዘይቱ በደንብ ሽንኩርቱን አበስለዋለሁ። መጀመሪያ በውሃው ስለበሰለ በደንብ እንዲጠብስ አድርገዋለሁኝ። ከዛ በኋላ ቲማቲሙን እጨምራለሁኝ። በደንብ ሽንኩርቱ ከበሰለልኝ በኋላ ማለት ነው። ቲማቲሙና ሽንኩርቱን አንድ ላይ በደንብ እያዋሃድኩኝ አበስላችኋለሁኝ። የአኩሪ አተር ብዙ ጥቅሞች አሉት። አኩሪ አተር በባህሪ የፕሮቲን ምንጭ ስለሆነ ለልብ ህመም ተጋላጭነት እንዳይኖረን ይረዳናል። እንደዚሁም ውፍረት ለመቀነስ አንድ ኩባያ የአኩሪ አተር ወተት ብንጠቀም የተሻለ ይሆናል ማለት ነው። እዛ ጨው ጨምሬያለሁኝ። ቁንዶ በርበሬውን፣ ከሙን እና እርድ ጨምሬያለሁኝ። በጣም ትናንሽ ነው የተጠቀምኩት እና አንድ ላይ አዋህደዋለሁኝ። በጣም ቆንጆ ጣዕም ይኖረዋል፣ ቆንጆ መልክ ይኖረዋል። እርድም ስለሚኖር እንዳይዝብን በደንብ እናማስለዋለን። ግዴታ በ Instant Pot ም መጠቀም የለባችሁም። በማንኛውም ድስት መጠቀም ትችላላችሁ። ቲማቲሙን ተለቅ ተለቅ ያደረኩት ለከለሩም ቆንጆ እንዲሆን ነው እንጂ አነስ አነስ አድርጋችሁም መጨመር ትችላላችሁ። ከዛ የአጠብኩትን አተር ጨምረዋለሁኝ። አተሩን በደንብ አጥቤ አዘጋጅቻለሁኝ። ያዘጋጀሁትን አኩሪ አተር እጨምርና ከቲማቲሙ ጋር እና ከሽንኩርቱ ጋር ጨምርና አዋህደዋለሁኝ። ያልቀመሳችሁ ሰርታችሁ ቅመሱት፣ ትወዱታላችሁ። በጣም ይጣፍጣል የእውነት። አኩሪ አተርን ከቆሎነት አንዳንዴም እሸቱን ከመመገብ በተጨማሪ እንደዚህ ስንመገበው በጣም ጥሩ ነው ለጤናችን።
ለአኩሪ አተሩን ለማብሰል ያህል የሚሆነኝን ያህል ውሃ ጨምሬ የ Instant ኡን high pressure ላይ አድርጌ ለ5 ደቂቃ አበስለዋለሁኝ። Like፣ share፣ subscribe ማድረጋችሁን አትርሱ። ለቤቱ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ። ከዛ ውሃ በደንብ ለመፈትፈቻ የሚበቃኝን ያህል ውሃ ጨምሬ ለ5 ደቂቃ Instant ኡን እንደቅድሙ high pressure ላይ አድርጌ አበስለዋለሁኝ። ይኸው ቆንጆ ሆኖ በስሎልኛል። ውሃውን በጣም ስለመጠጠ ለተጨማሪ ሌላ ውሃ ጨምርበትና ትንሽ አቆየዋለሁኝ። የተወሰኑ ምግቦችን ያው በጾም ጊዜ የለመድናቸው ምግቦች አሉ። ከእነሱም ውስጥ አንዱ የአኩሪ አተር ፍትፍት ነው። ስለዚህ በሱ እስከሚበስል ድረስ እንጀራዬን ቆርጣለሁኝ ለመፈትፈት እንዲሆነኝ አድርጌ። ከዛ እንጀራዬን ካዘጋጀሁኝ በኋላ የበሰለውን የአኩሪ አተር ውሃውን የተዘጋጀውን መረቁን፣ እሺ፣ ይሄ እንደምታዩት ቆንጆ ሆኗል። በደንብ ተንተክትኳል። ያ ቃሪያ ሰንጠቅ ሰንጠቅ አድርጌ ጨምርበታለሁኝ። ከፈለጋችሁ ቃሪያውን ከተፍ ከተፍ ማድረግ ትችላላችሁ። ማለት እንደዚህ ጎልቶ እንዳይታይ ወይም ደግሞ እኩል እንዲሆንም ከፈለጋችሁ እንደ ፍላጎታችሁ ማድረግ ትችላላችሁ። ከዛ በመቀጠል ወደ እንጀራው ላይ ወደ አዘጋጀሁት እንጀራ ላይ ጨምራለሁኝ። ለእንጀራው በቂ ሆኖ እስከሚያረጥብልኝ ድረስ ወይም እስከሚያርስልኝ ድረስ ጨምርበታለሁኝ። ከዛ በኋላ ይሄው እንደምታዩት ቆንጆ ፍትፍት ሆኖልኛል። በጣም አመሰግናለሁ ስለተከታተላችሁኝ። ሁላችሁም በየቤታችሁ ሞክሩ ትላለሁኝ። መልካም ጊዜ፣ መልካም ቆይታ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።